ይሁን። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም እግዚአብሔር በሰጠኝ ጊዜ ከእናንተ ጋር አጠር ያለን የእግዚአብሔር ሐሳብ ቃል ለመከፋፈል መጥቻለሁ። ቃሉን ከመናገሬ ወይንም ወደ ቃሉ ሐሳብ ከመግባቴ በፊት የምትገቡ ሰዎችን እጠብቅና ለእናንተ ሰላምታን ከማቅረብ መጀመር እፈልጋለሁ። ክብር ለኢየሱስ ይሁን። የገባችሁ ሰዎች ሰዎችን ጋብዙ። የእግዚአብሔርን ቃል አብረን እንከፋፍላለን። ምናልባት ብዙ ጊዜ በዚህ ርዕስ ተምራችሁ ሊሆን ይችላል። ዛሬ ግን ለመንጋው የማይራሩ ጨካኞች የሚለውን ቃል ከእግዚአብሔር ቃል አወጣና ታርጌታቸውና ውጤታቸው ምን እንደሆነ ከእናንተ ጋር ለመከፋፈል እወዳለሁ። ኢየሱስ ያድናል። እንደምን አላችሁ? ወደ ሐሳቤ ከመግባቴ በፊት ለእናንተ ሰላምታን ማቅረብ እፈልጋለሁ። ሁሉ ሰላም ነው ወይ? ሁሉ ደህና ነው ወይ? እንደምን ከረማችሁ? እግዚአብሔር ይባረክ። Okay፣ እሺ፣ ድምጽ ጨምራለሁ። መሲ፣ ጌታ ኢየሱስ ይባርካችሁ። የእግዚአብሔርን ቃል እንከፋፈላለን። ክብር ለኢየሱስ ይሁን። Okay፣ የምትገቡ ሰዎች ሰዎችን ጋብዙ። ኢየሱስ ያድናል። ወገኖቼ አንድ ነገር ከመናገር መጀመር እፈልጋለሁ። አሁን ለምሳሌ ስለ ሕክምና በትክክል የማያክሙ ሰዎች አሉ ብለን የምንነጋገረው ሰዎች መታከም ስላለባቸው ነው። ከዚህ ነገር መጀመር እፈልጋለሁ። ሰዎች መታከም አለባቸው። ግን ደህንነትን፣ ጤንነትን ፈልገው ሄደው ሰዎች ማከም በማይችል፣ በስነ ስርዓት በማያክም ዶክተር ላይ ወድቀው ህይወታቸው እንዲጠፋ አንፈልግም። አይ ሐኪም አያስፈልገንም ብለው የሚል ካሉ ስለተሳሳተ ሐኪም ማውራት አይኖርብንም። Already ሐኪም ስለማያስፈልገን ማለት ነው። ስለ ለመንጋው ስለማይራሩ ጨካኝ እረኞች ስናወራ እረኛ ስለሚያስፈልገን፣ አያችሁ፣ ልክ በእግዚአብሔር እቅፍ ውስጥ ለመገኘት፣ በእግዚአብሔር ሐሳብ ውስጥ ለመገኘት፣ ትክክለኛ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ልብ የሚያደርሱ እረኞች ስለሚያስፈልጉ፣ ልንጠቀምባቸው ስለሚገባ ትክክለኛ ያልሆኑትን ህይወታችንን ነፍሳችንን አደጋ ላይ የሚጥሉትን ሰዎች ከእግዚአብሔር ቃል ተነስተን መማማር አለብን። ኢየሱስ ያድናል። እስቲ ይህንን ሐሳብ ቃል በቃል ለርዕስነት ብዙ ጊዜ የምወስደው ከመጽሐፍ ቅዱስ ቀጥታ የተወሰደን ቃል ነው። ለመንጋው የማይራሩ ጨካኞች የሚለውን ቃል በቃል የወሰድኩት ከሐዋርያት ሥራ ምዕራፍ 20 ላይ ነው። ስለዚህ ኢየሱስ ጌታ ነው። አንድ ወዳጄ አንድ ነገር ይነግረኝ ነበረ ትላንትና፣ በጣም ደስ አለኝ። ይሄ የቡድሃ ሃይማኖት ተከታዮች መንግስተ ሰማይ ይገባሉ ወይ ብሎ አንድ ሰው የእግዚአብሔርን ሰው ይጠይቀዋል። እና ሲጠይቀው የእግዚአብሔር ሰው ኢየሱስ ክርስቶስ እኔ ሕይወት፣ እውነት፣ መንገድ ነኝ አለው ይለዋል። አይ እኔ የጠየቅኩ በቡድሃ ሃይማኖት ውስጥ ያሉ ሰዎች ወደ መንግስተ ሰማይ ይገባሉ ወይ ብሎ ደግሞ ይጠይቋል። ሰውየው መልሶ፣ የእግዚአብሔር ሰው መልሶ ምን ይለዋል? ኢየሱስ ክርስቶስ እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ ይለዋል። እና ደጋግሞ ሲጠይቀው ሰውየው ይህንን ቃል ነው የሚነግረው። ለምን በቃል ውስጥ ትደበቃለህ አለው። ለምን በቃል ውስጥ ትደበቃለህ ሲለው መደበቂያ ቃሉ ነው። አያችሁ፣ አንዳንድ ጊዜ በራሳችን ስንናገረው የሚያስመታን የሚያሰድበን ሲሆን፣ ለዛ ነው እኔ ቃል በቃል ከመጽሐፍ ቅዱስ እያወጣው የምነግራችሁ። የኔ ሐሳብ አይደለም፣ የመጽሐፍ ቅዱስ ሐሳብ ነው። የእግዚአብሔር ሐሳብ ነው። ኢየሱስ ያድናል። እሺ፣ thank you አስናቅ፣ እቀንሳለሁ። የኔ ሐሳብ አይደለም፣ የመጽሐፍ ቅዱስ ሐሳብ ነው። ኢየሱስ ያድናል። ስለዚህ ወገኖቼ የመጽሐፍ ቅዱስ ሐሳብ ስለሆነ ቀጥታ በርዕስነት ለመንጋው የማይራሩ ጨካኞች የሚለውን ቃል ቀጥታ ከመጽሐፍ ቅዱስ ነው የወሰድኩት። ይሄ የኔ ቋንቋ አይደለም፣ የኔ ቃል የኔ ንግግር አይደለም። ቃሉ የእግዚአብሔር ነው። አያችሁ፣ በመጽሐፍ ቅዱስ ላይ ተጽፎ ያገኘነው ቃል የእግዚአብሔር ቃል ነው። እግዚአብሔር ምን ሊነግረን ፈልጎ ነው? ከምን አይነት አደጋ ራሳችንን እንድንጠብቅ ፈልጎ ነው ይህንን ቃል ያሰፈረልን። አያችሁ፣ በእግዚአብሔር ምክር መገኘት ራስን ለማዳን ጥሩ ነው። ጎልማሳ መንገዱን በምን ያጠራል ይላል መጽሐፍ ቅዱስ፣ ቃልህን በመጠበቅ ነው ብሎ ይናገራል። ስለዚህ ከሐዋርያት ሥራ ምዕራፍ 20 ላይ ቀጥታ ምንም ሳልጨምር ሳልቀንስ የወሰድኩትን ቃል ነው በርዕስነት ያስቀመጥኩላችሁ። ያንን ሐሳብ ከማንበብ መጀመር እፈልጋለሁ። ክብር ለኢየሱስ ይሁን። እንደዚህ የሚል ቃል እናገኛለን። ከቁጥር 27 ጀምሬ አነበዋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች፣ ይህንን ያልኩት ለመንጋው የማይራሩ ጨካኞች ያለው መጽሐፍ ቅዱስ ነው፣ ሳሚ አይደለም፣ እንዳትሳሳቱ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ኢየሱስ ያድናል። ልንኖረው ስላለው ስለ ወደፊት ሕይወታችን አስቀድሞ የሚያውቅ ነገሮችን የሚመረምር ጌታ ስሙ ለዘላለም ይባረክ። እኛ ዛሬ ደርሰንበት ጉዳዩ ላይ እንግዳ ቢሆንብንም ግር ቢለንም መጽሐፍ ቅዱስ ግን አስቀድሞ ሊሆን ስላለው ነገር ያውቃል። አስቀድሞ በመካከላችሁ ይሄ ሊሆንባችሁ እንዳለ አውቃለሁ ብሎ ነው የሚናገረው። ኢየሱስ ያድናል። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ አላቋረጥኩም። እያሰባችሁ ትጉ። ገስጫችኋለሁ። የገሰጽኳችሁን ግሳጼ እያሰባችሁ እናንተ ልትተጉ ይገባችኋል። ጳውሎስ ለዛውም ረጅም ዓመት ነው የተናገረው። 3 ዓመት ሙሉ የእግዚአብሔርን ቃል እየሰበከ የእግዚአብሔርን ምክር እየመከረ እኔ የምነግራችሁ ቃል ነገ ከነገ ወዲያ ከመካከላችሁ አገልጋይ ነኝ ብለው የሚነሱት ሰዎች ለመንጋው የማይራሩ ጨካኞች ናቸው ብሎ ሲናገር አስቀድሞ ሊመጣ ስላለው ነገር በመረዳት ነበረ። ወገኖቼ እግዚአብሔር ከፊት ለፊታችን ስላለው ቀን ሲናገር እኛ በእግዚአብሔር ቃል ላይ ካልተተከልን ጎርፉ መጉረፉ አይቀርም፣ ንፋሱ መምጣቱ አይቀርም። የሰማነው የወንጌል ቃል አለ፣ የዳንበት የወንጌል ጉልበት አለ። ያንን የዳንበትን ነገር ግን ለማጽናት በእግዚአብሔር ቃል ላይ ልንተከል ይገባል። እየመከርኳችሁ ብቻ አይልም ጳውሎስ፣ እያለቀስኩኝ በብዙ ለቅሶ። ምን አስለቀሰው ጳውሎስ? ምክንያቱም የሚመጣውን damage ስለተመለከተ። እነዚህ ሐሰተኛ አስተማሪዎች ለመንጋው የማይራሩ ጨካኞች ተኩላዎች የሚላቸው የሚፈጥሩት damage የንብረት አይደለም፣ የሚፈጥሩት damage የገንዘብ አይደለም። እነዚህ ተኩላዎች ለመንጋው የማይራሩ የሚፈጥሩት damage የነፍስ damage ነው። ከየት አመጣው ካላችሁ እዚሁ ቁጥር ላይ ምን ይላል መሰላችሁ? አረ ኢየሱስ ያድናል። የራራልን ጌታ፣ የሚመክረን ጌታ፣ የተቀበልነውን ደህንነት ይዘን ተቀብለን እስከ መጨረሻው እንድንሮጥ የሚረዳን ጌታ ስሙ ለዘላለም ይባረክ። ስለዚህ እዚህ ቦታ ላይ ምን ይላል መጽሐፍ ቅዱስ ሲናገር? ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ ያውቃሉ። ምንድነው እነዚህን ሰዎች ልንጠነቀቃቸው የሚያስፈልግ ነገር ምንድነው? Already ድነናል። Already ጌታ አለምልሞናል። Already ጌታ አንስቶናል። ምንድነው ጥንቃቄ የሚያስፈልገው ከተባለ እነዚህ ለመንጋው የማይራሩ ጨካኞች የተባሉ ተኩላዎች ይስባሉ፣ ደቀ መዛሙርትን ይስባሉ። ወዴት ነው የሚስቡት? ወደ ኋላቸው፣ ክርስቶስን እንዳንከተል፣ በቃሉ እውነት ላይ እንዳንተከል፣ በእግዚአብሔር ነገር ውስጥ እንዳንረሰርስ፣ እግዚአብሔርን እያየን ከፊት ለፊታችን ያለውን ሩጫ የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን ከምንሮጥበት የደቀ መዛሙርትነት ሩጫ ያስቀሩናል፣ ይጎትቱናል፣ ወደ ኋላ ይስቡናል። ወገኖች መጠንቀቅ አለብን ማለት ነው። መጠንቀቅ አለብን። ጥንቃቄው ለኛ ነው የተሰጠው። እንደምናገረው ሁሉ ጊዜ ለፍተን ጥረን ግረን ላይ ወጥተን ታች ወርደን የምናመጣው ደህንነት የለም። ደህንነት ለሰው ሁሉ በነፃ የተሰጠ ጉዳይ ነው። ይሄ በነፃ የተሰጠንን ደህንነት፣ ይሄ በክርስቶስ ኢየሱስ የመስቀል ስራ ያገኘነውን የእግዚአብሔር ልጅነት ከእጆቻችን ላይ ሊነጥቁ የሚመጡ ገንዘብ ፈልገው የጴጥሮስ ሁለተኛ ጴጥሮስ ምዕራፍ 2 ላይ እንደሚናገረው ገንዘብን በመፈለግ ነገር ይረቡባቸዋል ተብሎ እንደተጻፈ target ኣቸው ገንዘብ ነው። Target ኣቸው ክብርና ዝና ነው። ነገር ግን የሰዎችን ሕይወት ከክርስቶስ ኢየሱስ ደቀ መዛሙርትነት ያጎድላል፣ ያስቀራል፣ ሩጫችንን ያዞረዋል። ድንገት ጠዋት ተነስቶ ኢየሱስ ኢየሱስ የሚል ማንነት የነበረሽን ማንነት አስቀይሮ ገንዘብ እኮ መባረክ ተፈቅዷል ብላ ትላንትና የነበራት ትጋቷ፣ ትላንትና የነበራት የእግዚአብሔርን ቃል ማንበብ፣ መጸለይ፣ ወደ ክርስቶስ ሙላት መገስገስ ይቀርና ነገሮች ሁሉ ገንዘባዊ፣ ዓለማዊ ይሆናሉ። ይሄ የሚመጣው ዝም ብሎ አይደለም። የሚመጣው በእነዚህ ለመንጋው በማይራሩ ጨካኞች አስተማሪ ነን በሚሉ ጳጳሳት ተደርገው በተሾሙ ሰዎች ምክንያት ነው። ተኩላ ሲባል በአራት እግር የሚሄድ እንዳትጠብቁ። ጳጳሳት ተደርገው ተሹመዋል እነዚህ ሰዎች። ተመልከቱ፣ ቁጥር 1 ቁጥር ከፍ ብላችሁ ስታነቡት ቁጥር 28 ላይ እንደዚህ ነው የሚለው፣ በገዛ ደሙ የዋጃትን። አያችሁ፣ ቤተ ክርስቲያንን የገዛት ኢየሱስ ክርስቶስ ነው። ማንም በገንዘብ አልገዛትም። ማንም የኔ አይላትም። ቤተ ክርስቲያንን የኔ ማለት የሚችለው ደሙን በቀራንዮ መስቀል ያፈሰሰላት ኢየሱስ ክርስቶስ ነው። ለዚህ ነው የምንጮኸው፣ ቤተ ክርስቲያን የግለሰብ አይደለችም፣ ቤተ ክርስቲያን የቡድን አይደለም እያለ በገዛ ደሙ የዋጃትን property ነቷ ንብረትነቷ የክርስቶስ ኢየሱስ የሆነችውን ይህችን ቤተ ክርስቲያን ወገኖቼ እንዴት እንደምንጠብቅ እግዚአብሔር ባስቀመጠን ቦታ ላይ በትጋት ልንሆን ይገባል። እናንተ የእግዚአብሔርን መንጋ በክርስቶስ ኢየሱስ ደም የተዋጀችውን ቤተክርስቲያን ልትቆጣጠሩ ወይንም እንደ ጳጳስ ልታገለግሉ የተጠራችሁ በአሁን ሰዓት ላይ በኃላፊነት ስፍራ የተቀመጣችሁ ሰዎች አንድ ምክር አለኝ ከእግዚአብሔር ቃል ተነስቼ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ። እንዴ ንብረትነቷ የእግዚአብሔር ከሆነ እኛ ለምንድን ነው የምንጠብቃት ሲባል እግዚአብሔር ለኛ የጳጳስነትን ስፍራ ሰጥቶናል። አያችሁ፣ ኢየሱስ ክርስቶስ በምድር ነበረ፣ በራሱ ደም ቤተ ክርስቲያንን ገዛና የእግዚአብሔር አደረገ፣ የራሱ አደረገ። ቤተ ክርስቲያን የሰው አይደለችም፣ ግን ኃላፊነት ተሰጥቶናል። ታስታውሱ እንደሆነ ኢየሱስ ክርስቶስ በምሳሌ ሲናገር ጌታው እስከሚመጣ በቤተሰቦቹ ላይ የሾመው ልባም ባሪያ ማን ነው? አያችሁ፣ የተሾምነው ለቤተሰቦቹ ለቤቱ ሰዎች ምግብን በጊዜው እንድንሰጥ ነው። ምግብን በጊዜው እንድንሰጥ ተሹመን ሳለ እነዛን ሰዎች ከበታቾቻችን ያሉትን መንጋዎች የማንራራላቸው ከሆነ ጌታው እስከሚመጣ ይቆያል ብሎ ሊሰክርና ሊጠጣ ቢነሳ ኃላፊነቱን ቢረሳ ያለው ስልጣን መስሪያ ሳይሆን መኩራሪያ ከመሰለው ድንገት የቤቱ ባለቤት ይመጣበታል ብሎ ይናገራል። ስለዚህ በጳጳስነት የተሾሙ ሰዎች አሉ፣ ፓስተሮች አሉ እናምናለን፣ ሐዋርያቶች አሉ እናምናለን፣ ነቢያቶች አሉ እናምናለን። እነዚህ ግን በእግዚአብሔር ቃል መሰረት መንጋውን ሊያስተዳድሩ ሊያስወጡና ሊያስገቡ ይገባቸዋል። ይህንን ካላደረጉ በእግዚአብሔር ቃል እንሞግታቸዋለን። ሽማግሌዎችንም በእግዚአብሔር ቃል እንመክራቸዋለን። ሽማግሌን መቆጣት አይቻልም። አትቆጣው፣ አትገስጸው ይላል። ግን ምክር ይቻላል። በተደጋጋሚ ምክር አለ፣ ምክር አለ። ጳውሎስ ለቲቶም ሲጽፍለት እንደዚህ የሚለው ነገር አለ። አንተ ግን ለተጠራለት ነገር ለወንጌል ታምነህ ኑር፣ ሽማግሌዎችን ምከራቸው ይላል። አይ ምክር ተገቢ ነው። መመካከር ጥሩ ነው። እናከብራችኋለን፣ አንዘረጥጣችሁም፣ አናዋርዳችሁም፣ ግን እንመክራችኋለን። በቤቱ ላይ ጳጳሳት አድርጎ የሾማችሁ ቤተ ክርስቲያንን በደሙ የዋጃት ኢየሱስ ክርስቶስ ነው። የቤተ ክርስቲያን ተጠሪ የበላይ አንድና የመጨረሻ የሆነው የቤተ ክርስቲያን ራስ ክርስቶስ ነው። ስለዚህ እኛ በአደራነት የተቀበልነውን ቤተ ክርስቲያን ወይም መንጋውን እንደ ራሳችን property እንደ ራሳችን ንብረት በመቁጠር የምንፈልገውን እያባረርን የምንፈልገውን እያስቀረን ከሐሳባችን ጋር የሚስማሙትን ደግሞ እንደፈለግን manipulate እያደረግን mind ኣቸውን በእኛ አስተሳሰብ እየቀረጽን እንድንመራ ሳይሆን በእግዚአብሔር ቃል ላይ እንድናስተዳድር ይገባል። ስለዚህ በገዛ ደሙ የዋጃትን ይላል መጽሐፍ ቅዱስ የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ጥንቃቄ የሚጠይቅ ጉዳይ ነው። Take care, take care። ለራስህ ተጠንቀቅ፣ ለመንጋውም ተጠንቀቅ። ኢየሱስ ያድናል። ለመንጋው እንድንጠነቀቅ ቃሉ ስለሚያስጠነቅቀን እንጠነቀቃለን። ወገኖቼ እግዚአብሔር እንደዚህ አይነት እረኞችን ያብዛልን፣ ለመንጋው የሚጠነቀቁ። ይሄ መንጋ እኮ የኔ አይደለም፣ በክርስቶስ ኢየሱስ ክቡር ደም የተገዛ ነው፣ በክርስቶስ ኢየሱስ ክቡር ደም የተዋጀ ነው ብለው ለመንጋው የሚጠነቀቁ እረኞችን፣ ሐዋርያትን፣ ነቢያትን፣ ወንጌላውያንን፣ አስተማሪዎችን እግዚአብሔር ያብዛልን። ለመንጋው የማይጠነቀቁ ለመንጋው የማይራሩ ጨካኞች ይላቸዋል መጽሐፍ ቅዱስ። እኔ አይደለሁም የምለው መጽሐፍ ቅዱስ። ተጠንቀቁ ካላቸው በኋላ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ አለ። ኢየሱስ ያድናል። ምንድነው target ኣቸው ካላችሁ፣ target ኣቸው በሁለተኛ ጴጥሮስ ምዕራፍ 2 መሰረት ገንዘብን ማግኘት ነው የነሱ target። ግን damage ኣቸው የሚፈጥሩት ነገር ምንድነው ካላችሁ፣ ሰው ክርስቶስን እንዳይከተል ወደኋላ ይስባሉ። ደቀ መዝሙር እንዳይሆን፣ ለክርስቶስ ተከታይ እንዳይሆን፣ ክርስቶስን እንዳያመልክ፣ ክርስቶስን እንዳይፈልግ፣ እንዳይጸልይ፣ እኔ አይልሃለሁ አይነት ነገር ነው። አሁን ቃል በቃል ነገሩ እንደዛ አይደለም እንጂ እኔ አይልሃለሁ። መጽሐፍ ቅዱስ እኮ ወገኖቼ ሁላችን ሌላ ጊዜ ተመልሼ ልመጣበት እችላለሁ። አሁን ነክቼው አይደለም። ሁላችን በመጋረጃ መከለል የሌለበት ሁላችን ወደ ቅድስተ ቅዱሳን ወደ እግዚአብሔር ፊት መግባት ተሰጥቶናል ነው የሚለው። ለኔ ተወክሎ የሆነ ሰው ብቻ አይገባም። አያችሁ፣ ደቀ መዝሙርነትን ስንከለክል እናንተ ኢየሱስን አትከተሉት፣ እኔ ተከትዬ የማየውን ነገር እነግራችኋለሁ አይነት ነገር ነው። አሁን በዘመናችን እየበዛ ያለው ነገር ስለኛ ጉዳይ ሌላ የሚሰማ ሰው፣ ስለኛ ጉዳይ ሌላ ከእግዚአብሔር ጋር የሚነጋገር ሰው እያስቀመጥን ከእግዚአብሔር እየራቅን ክርስቶስን ከመከተል እየተመለስን ነው ያለ ነው። ወገኖቼ ለመንጋው አለመራራት ማለት ትልቁ ጭካኔ በመጋረጃ መከለል የሌለበትን የእግዚአብሔር ፊት እያየን እንዳንመላለስ በእኛና በእግዚአብሔር መካከል ቆሞ እኔ አቅልሃለሁ፣ እኔ አይልሃለሁ፣ እኔ እሰማልሃለሁ የሚል ሰው መገኘቱ ነው። ደቀ መዛሙርትነታችን በጎቼ ድምፄን ይሰማሉ ነው ያለው ኢየሱስ። ድምፁን ልትሰሚ ይገባሻል። Train የሚያደርጉ ናቸው። ይሄ የእግዚአብሔር ድምፅ ነው፣ ይሄ ደግሞ የእግዚአብሔር ድምፅ አይደለም ብለው train የሚያደርጉ ናቸው እንጂ እድሜ ልካችንን ስለኛ እየሰሙልን መልእክት የሚያመላልሱ አይደሉም። ነቢያቶችም በኤፌሶን ምዕራፍ 4 ላይ እንደምትመለከቷቸው ወደ እግዚአብሔር ሙላት ወደ ክርስቶስ ኢየሱስ መልክ የሚያስጠጉ ናቸው እንጂ ስለኛ በኢኮኖሚሽ ላይ በምናምንሽ ላይ እንደዚህ የሆነ ትንቢትን እያመጡ የሚኖሩ አይደሉም። ትክክለኛ የነቢያት መልክ በእኛ ዘንድ መስተካከል አለበት። በዚህ መካከል እንትናለሽ ምናምን ምልክት እኔ አይደረግ አላልኩም፣ ይደረጋል። ግን ትክክለኛ ነቢያቶች ክርስቶስ ኢየሱስ ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያን ስጦታን ሰጠ የተባሉ ሰዎች የእውቀትን ቃል የሚያመጡ ወይም መገለጥን የሚናገሩ ሰዎች ብቻ ሳይሆኑ እኛን ወደ ክርስቶስ ሙላት የሚያሳድጉ፣ ድምፁን እንድንለይ እሱን ፊት ለፊት እንድናየው ወደ እግዚአብሔር የሚያስጠጉ በቃሉ መሰረት መንፈሳዊ እድገትን የሚያመጡልን ናቸው። ወገኖቼ ከዚህ በላይ ጭካኔ የለም። ከክርስቶስ ኢየሱስ ደቀ መዝሙርነት ሰዎችን ከማስመለስ የሚበልጥ አረመኔነት የለም። መጽሐፍ ቅዱስ እነዚህን ምን ይላቸዋል? በዚሁ ክፍል ላይ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ አውቃለሁ። Target ምንድነው የሚፈጥሩት ታዲያ? ይግቧ፣ ምን ችግር ይግቧ? አይ ይግቧ አይደለም። እነዚህ ከገቡ ከደቀ መዛሙርትነት ህይወት ይመልሱናል። ደቀ መዝሙር እንዳንሆን፣ ክርስቶስን እንዳንከተል፣ ኢየሱስ ኢየሱስ እንዳንል በእኛና በክርስቶስ ኢየሱስ መካከል ይቆማሉ። ዛሬ እግዚአብሔር እነዚህን ሰዎች ያስወግድልን። እኛ እንንቃ ወገኖች፣ በእግዚአብሔር ቃል እንንቃ። No እኔ የእግዚአብሔር የእንጀራ ልጅ አይደለሁም፣ በጎቼ ድምፄን ይሰማሉ ነው የሚለው እንጂ መጽሐፍ ቅዱስ ነቢያቶቼ ድምፄን ይሰማሉ አይልም። ነቢያቶቹ አይደሉም ድምፁን የሚሰሙት።
ይሄ ማለት ብቻ ማለት ነው። እነሱ ብቻ አይደሉም የሚሰሙት፣ ፓስተሮች ብቻ አይደሉም የኢየሱስን ድምፅ የሚሰሙት፣ ምእመኑ ይሰማል። በግ ከሆንሽ የእግዚአብሔርን ድምፅ መስማት ትችያለሽ። ማን ነው አንቺ የእግዚአብሔር በግ ሆነሽ ሳለሽ አትሰሚም ብሎ ፍርጃን፣ ይሄ ፍርጃ ነው። ፈረዱብን። እንሰማለን። እኔ እሰማለሁ። ለየዕለቱ ኑሮዬ የእግዚአብሔርን ምክር እሰማለሁ። ለየዕለቱ ነገሬ የእግዚአብሔርን ሐሳብ አደምጣለሁ። ይሄ የተሰጠኝ የልጅነት ስልጣን ነው። አንድ ቃል ብቻ ልጨምርና የዛሬ ሐሳቤን ልጨርስ። ስለዚህ እነዚህ ሰዎች ይግቡ በመካከላችን ምን ችግር አለው ብላችሁ እንዳትሉ፣ ቃሉ አስቀድሞ የሚሆነውን ነገር ሲነግረን ከደቀ መዝሙርነት ሕይወት ወደኋላ ይስቧችኋል፣ ያስቀሯችኋል። ወደ ድምፁ እኔ አሁን እናንተ እሰማለሁ ካላችሁ አንተ ማን ሰሚ ያደረገ እኔ እሰማልሃለሁ የሚሉ አይነት ማለት ነው። Literally እንደዚህ እኔንም እሰማለሁ፣ የተቀባውን አትንካው ብሏል። አንተ ነህ የምትሰማው፣ እኔ ነኝ የምሰማልህ። እነሱ ለራሳቸው ይስሙ፣ እኔም ለራሴ እሰማለሁ፣ አንቺም ለራስሽ ስሚ። ይሄ ደቀ መዝሙርነታችን የሰጠን privilege ነው። የክርስቶስ ደቀ መዝሙር ከሆንሽ፣ የክርስቶስ ደቀ መዝሙር ከሆንክ ድምፁን ትሰማለህ። ከእግዚአብሔር ቃል ውጪ ከተናገርኩኝ ነብይ ነኝ ብዬ የፈለግኩትን title ደርድሬ ከእግዚአብሔር ቃል ውጪ ከተናገርኩኝ በእግዚአብሔር ቃል ልሞገት ይገባኛል። የእግዚአብሔርን ቃል የሚበልጥ ትንቢት የለም። የእግዚአብሔርን ቃል የሚበልጥ የመገለጥ ቃል የለም፣ የለም። በእግዚአብሔር ቃል ነው የምንዳኘው። ኢየሱስ ያድናል። እረ ኢየሱስ ያድናል። ከዚህ ሌላ ወንጌል የለንም። ስለዚህ መጠቀም ስላለብን፣ ነቢያቶችን መጠቀም ስላለብን፣ ሐዋርያቶችን፣ ፓስተሮችን መጠቀም ስላለብን መጀመሪያ እንደነገርኳችሁ ትክክለኛ ያልሆኑትን በእግዚአብሔር ቃል ነቅሰን ማውጣት አለብን። ትክክል አይደለም። ምንድነው ትክክል ያላደረገው ሲባል ከክርስቶስ ፍለጋ ልታስቀሩን አትችሉም፣ ከጸሎት ልታስቀሩን አትችሉም ብለን የምንልበትን አቅም ከእግዚአብሔር ቃል ተነስተን ማግኘት አለብን። አንደኛ ጴጥሮስ ጋር ልውሰዳችሁ። አንደኛ ጴጥሮስ ምዕራፍ 5 ላይ እንደዚህ የሚል ቃል እናገኛለን። እኔ የምፈልገው ቁጥር 3 ብቻ ነው። ከአንድ ጀምሬ ግን አነብላችኋለሁ። ክብር ለኢየሱስ ይሁን። እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራቸዋለሁ። አያችሁ፣ ጴጥሮስ ሽማግሌዎች እንደሚመከሩ ይነግረናል። ጳውሎስም ለቲቶ ሲጽፍለት ሽማግሌዎች እንደሚመከሩ ይነግረናል። እኔ ካለ በኋላ ስለ ራሱ ሲያብራራ ደስ ያለኝ አንድ ጊዜ ደግሜ ላንብብላችሁ። እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ። ኢየሱስ ያድናል። አያችሁ፣ እነዚህ ሶስት ነገሮች በአንድ ሰው በአንድ ክርስቲያን ሕይወት ውስጥ መሟላት አለባቸው። አንዳንድ ጊዜ የትላንትና ታሪክ እንጂ የዛሬ የሚባል ነገር አይኖረንም። አያችሁ፣ የሚናገረው ትላንትና የሆነውን ዛሬ የሆነውንና ሊመጣ ላለው ጊዜ ደግሞ የሚሆነውን ነገር ነው። ሽማግሌ ነኝ፣ የክርስቶስ ምስክር ነኝ። ትላንትና በሚባለው ጊዜ ክርስቶስ ላይ ለደረሰው መከራ ምስክር ነኝ። ዛሬም ደግሞ የዚሁ እንደዚህ ሽማግሌ የክርስቶስ ምስክር፣ የክርስቶስ መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ to the future። ኢየሱስ ያድናል። የትላንትና ነገር ላይ አንቆምም። ዛሬም የምንቆምበት ነገር አለ። ሊሆን ያለውንም እናውቃለን። ሊሆን ያለውን ምን እንላለን? እናውቃለን። ሊመጣ ያለው ክብር ተካፋዮች ነን። ኧረ ኢየሱስ ያድናል። ከዛ ሽማግሌዎችን እመክራችኋለሁ ብሎ ምክሩን ይጀምራል። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። ተመልከቱ፣ ቅድም ያነበብኩላችሁን ቃል አይታችኋል። በሐዋርያት ሥራ ላይ ያለውን ቃል ሐዋርያት 20:28 ላይ ክርስቶስ በደሙ የዋጃትን ነው የሚለው። በደሙ የዋጃት ምን ማለት ነው? ንብረትነቱ ይሄ የመንጋው ኃላፊ ክርስቶስ ነው። እዚህ ጋር ደግሞ ስንመለከተው ጴጥሮስ ምን ይላል? በእናንተ ዘንድ አለ ማለት የእናንተ ነው ማለት አይደለም። መንጋው በእናንተ ዘንድ ስለተገኘ ብቻ የኔ ሕዝብ ብለህ ልትጠራው አትችልም። አሉ አሁን በጣም ብዙ ትላልቅ ትናንሽ ፓስተሮች ሕዝቤ፣ የኔ ሕዝብ፣ ልጄ ምናምን ይላሉ። እኔ ከቃሉ ጋር አይደለም ከመንፈሱ ጋር ነው ያለሁት። መንፈሱ ትክክል አይደለም። ሕዝብን የኛ ልናደርግ አንችልም። መንጋውን የኛ ልናደርግ አንችልም። እንትን አትስማ እንትን ስማ ብለን manipulate ልናደርገው አንችልም።
ልብ ብላችሁ ስሙ። እዚህ ቦታ ላይ በጣም አንኳር የሆነ ነገር ነው የሚናገረው። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። ምክር ነው እንግዲህ እየመከራቸው ነው ጴጥሮስ በመጀመሪያው መልእክቱ ለሽማግሌዎች በእናንተ ዘንድ መንጋው ስለተገኘ የእናንተ እንዳይመስላችሁ፣ እንዳትሳሳቱና በመንጋው ላይ የልባችሁን እንዳታደርጉበት፣ የሐሳባችሁን እንዳታደርጉበት፣ የፈቃዳችሁን እንዳታደርጉበት፣ ይሄ በእውቀታችሁም ሆነ በስሜታችሁ መንጋው ላይ ያላስፈላጊ የሆነ እርምጃ እንዳትወስዱበት፣ በእናንተ ዘንድ ያለውን የእግዚአብሔር መንጋ ግን ጠብቁ። ሁል ጊዜ መንጋውን ልትንከባከብ ስትነሳ ያንተ እንዳልሆነ አስብ። የእግዚአብሔር እንደሆነ በክርስቶስ ኢየሱስ ክቡር ደም የተገዛና የተዋጀ እንደሆነ አስብ። እነዛን መንጋ የእግዚአብሔርን መንጋ ጠብቅ ካለ በኋላ እንደ እግዚአብሔር ፈቃድ እንጂ፣ ሃሌሉያ፣ እንደ እግዚአብሔር ፈቃድ፣ እንደ አንተ ፈቃድ አይደለም፣ እንደ መንግስት ፈቃድ አይደለም፣ እንደ ብዙ ሰዎች እንደ ሽማግሌዎችም ፈቃድ አይደለም፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ ተገደ መሳሪያ ተደቅኖብህ የኑሮ ሁኔታ አስቸግሮ እኔ ይህንን አገልግሎት ከተውኩኝ ምን እበላለሁ ብለህ ተገደ ሳይሆን ደስ እያለ የእግዚአብሔርን መንጋ አገልግል። እንደዚህ ነው አገልግሎት ማለት። አገልግሎት ማለት አሁን ብዙ ሰዎች እናገለግላለን ይላሉ፣ ይገለገላሉ። በህዝቡ ገንዘብ ይገለገላሉ። በህዝቡ ክብርና ጭብጨባ ይገለገላሉ። በህዝቡ ነገር ይገለገላሉ፣ ግን አያገለግሉም። መንጋውን አይጠቅሙም። መንጋውን አይረቡትም። ለመንጋው አይጸልዩም። መንጋውን ወደ ክርስቶስ አያስጠጉትም። መንጋውን ጸሎት እንዴት ነው አያስተምሩትም። 20 ዓመት ተቆጥሮ ምዕመኑ ተመሳሳይ ምዕመን ነው። ወንጌላዊ አልፈራም። ዝማሬዎች አልወጡም። ከዛ ጉባኤ በቃ ረጅም ዓመት ያ ጉባኤ እርስ በርስ እየተሟሟቀ አለ። ሰባኪው ከሌለ ጉባኤው ሊዘጋ ይችላል፣ ሊዘጋ ይችላል። ወገኖቼ ይህንን የእግዚአብሔር መንጋ መጠበቅ አለብን። ምክር ነው። በጴጥሮስ መንፈስ ውስጥ ሆኜ ነው ምክር። የእግዚአብሔር ቃል ምክር ያጸናናል፣ ሰዎች ያደርገናል። ኢየሱስ ያድናል። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? በእናንተ ዘንድ ያለውን የእግዚአብሔር መንጋ ጠብቁ ካለ በኋላ እንደ እግዚአብሔር ፈቃድ እንጂ በውድ እንጂ በግድ ሳይሆን ካለ በኋላ በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን ጎብኙት። ሊጎበኝ ይገባዋል። ሊጸለይለት ይገባዋል። የጠፋ ሰው የጠፋ ሊባል ይገባዋል። አሁን እኮ ሰው ጠፍቶ አይደለም፣ ራሳችንን የምናጠፋው። ልክ ይሄ አንዳንድ መጥፎ አባባሎች ከዓለም ያመጣናቸው አሉ። እንዳይበላ ጥራው፣ እንዳያማ ጥራው፣ እንዳይበላ ግፋው የሚባል አይነት ነገር በአፋችን ጠርተን በፊታችን የምናባርራቸው ብዙ አሉ። ወገኖቼ መንጋው የእግዚአብሔር መንጋው የእግዚአብሔር መንጋ ላይ ልንጨክን አይገባል። ገንዘብ ፈልገን ሳይሆን፣ የኑሮ ግዴታ ሆኖብን ሳይሆን፣ መጥፎውን ረብ በመመኘት ሳይሆን መንጋውን ልናገለግል ልንጠብቅ ይገባል። የእግዚአብሔርን መንጋ። ብዙ ሰዎች አሁን መንጋ አላቸው፣ የራሳቸው መንጋ፣ በራሳቸው መንገድ የሚመሩት እንደ እግዚአብሔር ፈቃድ ሳይሆን እንደ ራሳቸው ፈቃድ የሚመሯቸው አሉ። አንተ ብላችሁ ሄዳችሁ እንደው ወደ ሌላኛው ቤተ እምነት በወስዳችሁ የእግዚአብሔር ቃል እኮ እንደዚህ አይልም ብላችሁ ብትሏቸው አይ የእግዚአብሔር ቃል ባይልም እንትኔ መሪ ይላል ይሏቸዋል። የሚመሩት በመሪያቸው ቋንቋ በመሪያቸው ንግግር ነው እንጂ በእግዚአብሔር ቃል አይደለም። ከእግዚአብሔር ቃል የተጣረሰ የህይወት ስርዓት ያላቸው፣ ከእግዚአብሔር ቃል የተራራቀ የህይወት መንገድ ያላቸው ሰዎች የእግዚአብሔርን ቃል ስለማያጠኑ ደግሞ በሚመሯቸው መንፈሳዊ መሪዎቻቸው manipulate ስለተደረጉ አእምሯቸው ስለተቀየረ እነዚህን ሰዎች ወደ እውነት ለማምጣት ጭንቅ ነው። ስለዚህ ሄደን መሪዎቹን ብንመክራቸውና ብንለምናቸው ይሻላል። እባካችሁ እንደ እግዚአብሔር ፈቃድ ምሩት፣ እንደ ራሳችሁ ፈቃድ አይደለም። እነዚህ የምትመሯቸውን መንጎች አግኝተን እንደ እግዚአብሔር ቃል አይደለም የምትሄዱት ብለን ብንላቸው እናንተ already አእምሯቸውን ስለተቆጣጠራችሁባቸው እነዚህ ሰዎች ለእግዚአብሔር ፈቃድ መሆን ሳይችሉ ለእናንተ ፈቃድ ሆነዋል። ስለዚህ መጽሐፍ እንደሚናገር የእግዚአብሔርን መንጋ ጠብቁ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን ጎብኙት ካለ በኋላ ቁጥር 3 ነው የምፈልገው ብያችኋለሁ። ቁጥር 3 አነብላችኋለሁ። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። ምሳሌ ልትሆኑ ይገባችኋል።
ምሳሌ ማለት የምትናገሩትን የእግዚአብሔርን ቃል ኖራችሁ አሳዩአቸው። ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ ፈሪሳውያን እንደዚህ አላቸው። እነዚህ ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ራሳቸው በጣታቸው የማይነኩትን ነገር አምጥተው በእናንተ ትከሻ ላይ ያሸክማሉ። ቃሉ ትክክል ነው። ቃሉን ጠብቁ። የህይወት ስነ ስርዓታቸውን ግን እንዳትከተሉ። ለምን? የሚናገሩትን ቃል እነሱ አያደርጉትም። ተቀደሱ ይላሉ፣ አይቀደሱም። እግዚአብሔርን አምልኩ ይላሉ፣ በእውነትና በመንፈስ አያመልኩም። በአንደበታቸው ይናገራሉ፣ ልባቸው ግን ከጌታ የራቀ ነው። ስለዚህ እነዚህ ሰዎች ትምህርታቸው ጥሩ ነው፣ ህይወታቸው ግን ትክክል አይደለም። ምሳሌ የሚሆን ህይወት የላቸውም። ለመንጋው ምሳሌ ሁኑ። ተቀደስ ስትል ተቀድሰ አሳየው። ዓለምን አትውደድ ስትል ዓለምን ሳትወድ ጠልተህ አሳየው። ኃጢአትን ርቀህ አሳየው። ለመንጋው ምሳሌ የሚሆን ህይወት ይኑራችሁ። ሰዎች እናንተን ይመለከታሉ። እኔ ልጅ ስለወለድኩኝ አውቃለሁኝና ቤት ውስጥ ልጄ ከምነግራት ንግግር ይልቅ የማደርገውን action ትመለከታለች። አያችሁ አይደል? እኔ ጸልይ እያልኳት ቀኑን ሙሉ ቁጭ ብዬ ቴሌቪዥን የምመለከት ከሆነ እሷም ቀኑን ሙሉ ቁጭ ብላ ቴሌቪዥን ስትመለከት ነው የምትውለው። አያችሁ፣ ልጆቻችንን አድርጉ ከምንላቸው ነገር ይልቅ የምንሆነውን ነገር ነው የሚያዩት፣ የምንሆነውን ነገር። ስለዚህ ለመንጋው ምሳሌ መሆን ማለት አድርጊ አታድርጊ ከሚለው ንግግራዊ ቃል ባለፈ ሆኖ ማሳየት፣ ጸሎት ከሆነ ጸልየ ማሳየት፣ ቅድስና ከሆነ ተቀድሰ ማሳየት። ለመንጋው ምሳሌ ሁኑ እንጂ በኃይል አትግዙት። እሱ የምትናገረውን አይደለም የምትኖረውን የህይወት ስነ ስርዓት ነው። ጌታ ይባረክ ብለህ ልሳን ተራራራራ ብለህ ወጥተህ ገንዘብ ላይ ያለ አቋም ድብን ያለ ከሆነ brother የምትመራው ህዝብ ከዚህ የተለየ ሊሆን አይችልም። መንጋውን አታስጨንቁት። መጽሐፍ ቅዱስ እንደዚህ ነው፣ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ፣ በጉልበት አትግዙ። ያንተን የህይወት መስመር ነው የሚከተለው። ስለዚህ ለሽማግሌዎች ያለኝ ምክር እንደዚህ ነው። እናንተ ግን ቅዱሳን ወዳጆቼ፣ የእግዚአብሔር ቤተሰቦች አንድ ምክር ብቻ ልንገራችሁ። እነዚህ ይግቡ ይምጡ፣ እኛ ቤት ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች ቢበዙ ምን ችግር አለው ብላችሁ ለምትሉ ሰዎች ለመንጋው የማይራሩ ጨካኝ ተኩላዎች ቤታችን ሲገቡ ከክርስቶስ ደቀ መዝሙርነት ያስቀሩናል። አይምሰላችሁ፣ አይምሰላችሁ። ጌታን የተናገረው እኔ አይደለሁም። እነዚህ ሰዎች ቤታችን ውስጥ ይግቡ ችግር የለም ብለህ የምትል ከሆነ ሲገቡ ከክርስቶስ ደቀ መዝሙርነት ብዙዎችን ያስመልሳሉ። የራሳቸው ተከታይ ያደርጋሉ። ክርስቶስን እንድትከተል ሳይሆን ራሳቸውን እንድትከተል ያደርጉሃል የሚል ነው። ስለዚህ በዚህ በአጠቃላይ መልእክቴ ጠቅለል ላድርግላችሁ ሁለት ሐሳብ ነው ያለኝ። ለምእመኑ እነዚህ ለመንጋው የማይራሩ ጨካኞች ነፍስህን ከክርስቶስ ኢየሱስ ደቀ መዝሙርነት ይመልሱታል፣ ወደ ራሳቸው ወይንም ደግሞ ወደ ነገሮች ተከታይ ያደርጓል። ወይ ገንዘብን እንድትከተል፣ ወይ ራሳቸውን እንድትከተል፣ ወይ ዓለምን እንድትከተል፣ ወይ ሁኔታን እንድትከተል ያደርጓል። ይህንን የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 20 ላይ ተናግሯል፣ ቁጥር 28 ላይ። ስለዚህ እነዚህ ሰዎች ሲመጡ የክርስቶስ ኢየሱስ ደቀ መዝሙር እንዳንሆን ያደርጉናል። ራሳችሁን ጠብቁ፣ ተጠንቀቁ። ሌላው ደግሞ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ላይ አሁን ያነበብኩላችሁ ቃል ለሽማግሌዎች በምክር ቢጤ ያቀረበላቸው ልምከራችሁ፣ እነዚህ መንጋዎች የእናንተ አይደሉም፣ በእናንተ ዘንድ ያለው የእግዚአብሔር መንጋ ጠብቁ። ረብን በመመኘት ገንዘብን በመመኘት ሳይሆን በበጎ ፈቃደኛነት መንጋውን ጠብቁ፣ ለመንጋው ተጠንቀቁ ካላቸው በኋላ ለመንጋው ምሳሌ ሁኑ እንጂ ለማህበሮቻችሁን በኃይል አትግዙ ብሎ ሽማግሌዎችን ይመክራል። ስለዚህ የዛሬው መልእክቴ ሁለትዮሽ ነው። ለምእመኑ እነዚህ ሰዎች ጨካኞችና አረመኔ የሚባሉ ተኩላዎች ለመንጋው የማይራሩት ሰዎች ሲመጡ ከህይወት መስመር ስለሚያስመልሱ ከክርስቶስ ኢየሱስ ደቀ መዝሙርነት ስለሚያደናቅፉ ራስን ጠብቅ ነው። ለሽማግሌዎቹ ደግሞ በእናንተ ዘንድ የተገኘው መንጋ የእግዚአብሔር ነውና ይህንን መንጋ መጥፎውን ረብ ባለመመኘት ምሩት፣ ጠብቁት። ከዛ በኋላስ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ የሚል መልእክት ይዤ ነው የመጣሁት። ጌታ ኢየሱስ ይባርካችሁ። ዘመኑ አልቋል። ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። እንደዚህ አይነት ወንጌሎችን እናደርጋለን። እኔ ሊናገር ፈልጎ ነው የሚል ሰው አይጠፋም። እኔ ሊናገር ፈልጎ ነው ቃሉ ከሆነ የተናገረው፣ እኔ ካልሆንኩኝ የተናገርኩት አንተን ሊናገር መስሎ ከሆነ የሚለው አንተን address እያደረገ ነው ማለት ነው። አያችሁ፣ እኔ ሊል ፈልጎ ነው እኮ የምትል ካለ አንተን address እያደረገ ስለሆነ በቃሉ መንገድን አስተካክል። ከዛ ፍጻሜያችን ያማረ ይሆናል።
አያችሁ፣ አንዳንድ ሰዎች የእግዚአብሔርን ቃል የማይሰሙት personalized ሊያደርጉት ይፈልግ። Personalize ካደረግከው ሳሚ እስካልተናገረ ድረስ ከሳሚ ጋር አትጋጭም። Personalize ካደረግከው ግን ቃሉ ስለሚናገር በቃሉ መንገድና እረኛ ነህ፣ ሽማግሌ ነህ፣ ጳውሎስ የጻፈላቸው ሰዎች ነህ። ራሳችንን እንመልከትና በየትኛው position ላይ እንደተገኘን እንመልከትና እኔ ሊናገር ፈልጎ ነው ካልክ ለመንጋው ራራ፣ ምእመን ነህ። ሐዋርያትን ሐሰተኛዎቹን እነዚህ ጨካኞቹን እያሳደድክ ነው። ኢየሱስ ሳይሆን ከፊት ለፊት የሚታይ የሆነ ሰውዬ ነው። አንተም ብትሆን ከክርስቶስ ኢየሱስ ደቀ መዝሙርነት ሊያደናቅፍ እንደሚመጣብህ ስለነገረ ራስን በቃሉ መርምርና አይ እኔማ የሰው ተከታይ አልሆንም፣ የቃሉ ተከታይ ነኝ። ይሄ የምከተለው ወይንም ደግሞ ፓስተሬ ወይንም እረኛዬ ያልኩት ሰውዬ ወደ ክርስቶስ ሊያሳድገኝ ነው እንጂ የራሱ ተከታይ እንዲያደርገኝ አልፈልግም ብለህ በእግዚአብሔር ቃል ቆም ብለህ ራሳችንን እንመልከት። ወዳችኋለሁ። ዘመናችሁ ይባረክ። ይህንን መልእክት ለአንድ ሰው share አድርጉልኝ። ጌታ በረዳኝ መጠን እየመጣው እንደዚህ የእግዚአብሔርን ቃል እንከፋፈላለን። ዘመናችሁ ይባረክ። ወዳችኋለሁ። መልካም ቀን። ተባረኩ።